ቅዱሳን እህትና ወንድሞቼ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ በዕብራውያን መጽሐፍ ቅዱስ ዙሪያ አንዳንድ ማብራሪያ ለመስጠት ነው ወደ እናንተ የመጣሁትኝ። የዕብራውያን ጸሐፊ የሚናገረው ኃጢአትና ክህደት የሚለው ከምን አንጻር ነው? አውዱንና በዛው በዕብራውያን መጽሐፍ ቅዱስ context ይህንን ጥቅስ ለማብራራት ሞክራለሁ ማለት ነው። ዕብራውያን መጽሐፍ ምዕራፍ 3 ከቁጥር 13 ላይ ያለው ነው። ላንብበው። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትስ የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቁ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ስለዚህ የዕብራውያን መጽሐፍ የሚያወራው የክህደት ሐሳብና ኃጢአት ተብሎ ዕብራውያን መጽሐፍ ቅዱስ ላይ የተቀመጠው በዚህ ዘመን ያሉ አማኞች ስለሚሰሩት የስጋ ስራ ወይም ደግሞ የስጋ ድካም አይደለም። ባጭሩ እዚህ ጥቅስ ላይ እንደምንመለከተው ያው እግዚአብሔርን የሚያስክድ ነው አይደል የሚለው፣ ክህደት የሚለውን ቃል እንመለከተዋለን። ምን ማለት ነው? እነኚህ የዕብራውያን አማኞች እንዳይክዱ ኃጢአትን እንዳይሰሩ በዕብራውያን ጸሐፊ ተደጋግሞ ማስጠንቀቂያ የሚጻፍላቸው ምን እንዳያደርጉ ነው። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 ላይ እንዲያውም ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ይላል። ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ነው እያላቸው ያለ። የሰሙት የምስራች አለ። በማ በኩል? በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት እንዲቀበሉ ካደረገ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበር ይላል እና በጌታ ተነግሯቸው ሰምተው ምድራዊቷ ኢየሩሳሌምን ከመሲሁ ጋር ተከትለው ለቀው የወጡ አሉ። እነኚህ መጻተኞች ሆነው ያሉ አማኞች ናቸው የዕብራውያን አማኞች ማለት ነው። ልክ ይህንን መልእክት ሲጽፍ ምሳሌ የሚያደርግላቸው በብሉይ ኪዳን የነበረውን የእስራኤልን ሕዝብ ነው። በብሉይ ኪዳን የነበረው የእስራኤል ሕዝብ ደግሞ ተመሳሳይ ነው። ልክ በሙሴ በኩል ከግብፅ የወጣ ነው፣ ከባርነት የወጣ ሕዝብ ነው። ምንም እንኳን ከባርነት ይውጣ እንጂ ወደ ከነዓን አልገባም። ምንም እንኳን ከባርነት ይውጣ እንጂ ወደ ረፍታቸው አልገቡም። ስለዚህ በምድረ በዳ ያሉትን ሕዝብ ነው ምሳሌ አድርጎ የሚናገራቸው። እነኚህም አማኞች ከምድራዊቷ ኢየሩሳሌም ወይም ደግሞ በግብፅ ከምትመሰለው ራዕየ ዮሐንስ መጽሐፍ ምዕራፍ 11 ቁጥር 8 ላይ ይናገራል። በድናቸው በታላቂቱ ከተማ ነው፣ እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ ጌታቸውም የተሰቀለባት ነች ይላል። ምድራዊቷ ኢየሩሳሌምን ሲገልጻት በመንፈሳዊ ምሳሌ ሰዶምና ግብፅ ነች ይላል። ስለዚህ እነኚህ የዕብራውያን አማኞችም በመንፈሳዊ ምሳሌ ከግብፅ ነው የወጡት ማለት ነው። እቺ ምድራዊቷ ኢየሩሳሌምን ጥለው ወጥተዋል። ማንና በማመን በመሲሁ በማመን ማለት ነው። በመሲሁ የተሰጣቸውን የተስፋ ቃል ለማግኘት ወጥተዋል። ምድረ በዳ ያሉ አማኞች ናቸው። ልክ እንደ እስራኤል ሕዝብ ከግብፅ የወጣ ከባርነት የወጣ ግን ወደ ረፍቱ ያልገባ ያላረፈ ያልወረሰ በምድረ በዳ ያለ ሕዝብ ነው። ስለዚህ በምድረ በዳ በነበሩ ጊዜ ሰምተው አስመረሩት፣ ልባቸውን እልከኛ አደረጉ አይደለ? ስለዚህ ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። የዛን ጊዜ በምድረ በዳ ጨረሳቸው ማለት ነው። እነኚህም አማኞች ተመሳሳይ ሁኔታ ላይ ነው ያሉት። እነኚህም አማኞች ከምድራዊቷ ኢየሩሳሌም ወይም ከግብፅ የወጡ ናቸው በመሲሁ በማመን። ነገር ግን ምድረ በዳ ሳሉ ወደኋላ የሚመልሳቸው እንደገና ወደ ምድራዊቷ ኢየሩሳሌም፣ እንደገና ወደ ምድራዊ ክህነት አገልግሎት፣ ወደ ምድራዊ መስዋዕት ስርዓት፣ እንደገና ወደ ምድራዊ ቤተ መቅደስና ወደ ሕጉ ሊመለሱ ነው ያሉት እነኛ አማኞች ማለት ነው። ለዛም ነው ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ይላቸዋል። ስለዚህ እነኛ አማኞች ሕያው እግዚአብሔርን የሚያስክድ ልብ እንዳይኖራችሁ ሲል ምን ማለቱ ነው? እነኚህ ሰዎች እንዳይክዱ እያስጠነቀቃቸው ያለው መሲሁ በስጋ እንደመጣ አምነው ተከትለው ወጥተዋል። ኢየሱስ ክርስቶስ እንደሆነ አምነው ተከትለው ወጥተዋል። አሁን ግን ኢየሱስን እርሱ ክርስቶስ አይደለም ወደ ማለት ነው የሚመጡት። ወደ ምድራዊ ካህናቶች ከተመለሱ ካህን አይደለም ሊቀ ካህናት አይደለም ኢየሱስ ክርስቶስ እያሉ ነው። ወደ ምድራዊ ቤተ መቅደስ ከተመለሱ በክርስቶስ ኢየሱስ ሰማያዊ አገልግሎት ወይም ደግሞ በአዲሱ በቤተ መቅደስ አገልግሎት አላመኑም ማለት ነው። ስለዚህ ባጭሩ ምንድን ነው እንዳትክዱ እየተባሉ ያሉት?
ምሕረት የሌለው ስርየት የሌለው ኃጢአት የሚሆንባቸው ምንድነው? ኢየሱስ ክርስቶስን መካድ ነው። ለምሳሌ ዕብራውያን መጽሐፍ ምዕራፍ 6 ከቁጥር 4 ላይ ያለው ላንብብላችሁ። እንደዚህ ይላል። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውንም የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታል ያዋርዱትማል አለ። አያችሁ፣ እነኚህ ሰዎች በመሲሁ በማመን ወጥተዋል ከምድራዊቷ ኢየሩሳሌም። እቺ ጌታ ኢየሱስ ክርስቶስ ማቴዎስ 23 ላይ የሚወቅሳትን ምድራዊቷ ኢየሩሳሌምን ለቀው ወጥተዋል። እቺ ምድራዊቷ ኢየሩሳሌም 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 ሆይ ወደ እርሷ የሚመጡት ነቢያት የምትገድል ዶሮ ጫጩቶቿን እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አንቺ ግን አልወደድሽም። ከእንግዲህ ወዲህ ቤትሽ የተፈታ ሆኖ ይቀርልሻል። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ብሎ ምድራዊቷ ኢየሩሳሌምና ልጆቿ ወይም ፈሪሳውያን መሲሁን ሊቀበሉ እንዳልቻሉ ነፍሰ ገዳይ እንደሆኑ ተናግሯል። ስለዚህ ከምድራዊቷ ኢየሩሳሌም ነው እነኚህ መጻተኞቹ በመሲሁ ያመኑት የወጡት ማለት ነው። የሰማያዊቷ የኢየሩሳሌም ልጆች ለመሆን የጽዮን ልጆች ለመሆን ወጥተው ነበር። ነገር ግን በምድረ በዳ እንደገና ወደ ምድራዊ ካህናቶች ሊመለሱ ነው። ይህ ትርጉሙ ከባድ ነው። ወደ ኋላ መመለስ ማለት ይኸውላችሁ የክርስቶስ ተቃዋሚ መንፈስ ነው የሚሰራባቸው ማለት ነው። አንደኛ ዮሐንስ መጽሐፍ ምዕራፍ 4 ላይ ምንድን ነው የሚለው? የእግዚአብሔርን መንፈስና የክርስቶስ ተቃዋሚውን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን እርሱ የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን እርሱ ደግሞ የክርስቶስ ተቃዋሚ መንፈስ ነው። ስለዚህ እነኚህ ሰዎች እንደገና ወደ ምድራዊ ክህነት ከተመለሱ፣ እንደገና ወደ ምድራዊ ቤተ መቅደስ ከተመለሱ፣ እንደገና ወደ ምድራዊ የመስዋዕት ስርዓት ከተመለሱ የክርስቶስ ኢየሱስን መሰዋት የክርስቶስ ኢየሱስን በስጋ መምጣት እየካዱ ነው ማለት ነው። ባጭሩ የእግዚአብሔር ልጅ ደግመው እየሰቀሉት ነው ማለት ነው። ስለዚህ እነኚህ ሰዎች ምሕረት እንዲያገኙ ንስሐ እንዲሰበክላቸው ዳግመኛ ኢየሱስ ክርስቶስ ሊሰቀል ይገባል። ለምን? በህሊናቸው የእግዚአብሔር ልጅ ደግመው ይሰቅሉታልና አለ። ለምንድን ነው እነሱ ለንስሐ ማደስ የማይቻለው? ለምንድን ነው እነሱ ከእንደገና መዳን ሊሰበክላቸው የማይችለው ካላችሁኝ ዕብራውያን መጽሐፍ ምዕራፍ 10 ከቁጥር 26 ላይ ምን እንደሚል ላንብብላችሁ። እንደዚህ ይላል፣ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ። እንግዲህ ኃጢአት የሚለው ቃል ምን እንደሆነ እንመለከታለን። ኃጢአት የሚለው ቃል በስጋ ድካም ምክንያት የሚደረግን ኃጢአት አይደለም የዕብራውያን መጽሐፍ እየተናገረ ያለው። የዕብራውያን መጽሐፍ እየተናገረ ያለው እሱን አይደለም። ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም እያለ ነው። አያችሁ፣ ከዚህ በኋላ ስለ ኃጢአት መስዋዕት አይቀርልንም። ከዚህ በኋላ ስለምንክደው ክህደት፣ ስለምናደርገው ኃጢአት፣ ክህደቱን ነው ኃጢአት የሚለው፣ ለሱ ዳግመኛ መስዋዕት የለንም እያለ። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። ቀጥታ ፍርድ ነው የሚያገኘው እንደዚህ አይነት ሰው ነው። በቃ አንድ ጊዜ ለሰው ሞት፣ ከዛ በኋላ ፍርድ እንደተመደበው ሁሉ አንድ ጊዜ መካድ ቀጥታ እንደሞተ ሰው ነው፣ ወደ ፍርድ ነው የሚያስኬደው ማለት ነው። ምህረት የለውም፣ ንስሐ የለውም። ለምን? የእግዚአብሔር ልጅ ደግሞ አይሰቀልም፣ መስዋዕት አይቀርልንምና። ለዛም የእግዚአብሔር ልጅ ደግሞ ስለሚሰቅሉት እነኚህ ሰዎች ሰቅላችሁታል፣ ገድላችሁታል ተብሎ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ተሰብኮላቸው ተጸጽተው ንስሐ ገብተው ተጠምቀው መጥተዋል። አሁን ኢየሱስ ክርስቶስን ሰቅላችሁታል፣ ገድላችሁታል ተብሎ የሚሰበክላቸው ደግሞ ኢየሱስ ክርስቶስ በስጋ መስዋዕት ሆኖ ሲሰቀል። ስለዚህ ምን ይላል? የሙሴን ሕግ የናቀ ሰው ሁሉ ሶስት ቢመሰክሩ ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ቅዱሱንም መንፈስ ያክፋፋ ይላል። የጸጋውንም መንፈስ ያክፋፋ። ያችሁ ይሄ ነው ኃጢአት የሚለው። እንግዲህ ይሄንን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም ነው እያለ ያለው እንጂ በስጋ ስለሚደረገው ኃጢአት አይደለም። በስጋ ስለሚደረገው ኃጢአትማ ዮሐንስ ምን አለ? ለዕብራውያን ጸሐፊ ምዕመናን ወይም ደግሞ በመንግስት ወንጌል ላመኑ ለእስራኤላውያኖች እንደዚህ አለ፣ ወንድሞች ሆይ ኃጢአትን እንዳታደርጉ፣ ነገር ግን ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አላችሁ፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው አለ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለ የትኛው ኃጢአት ነው የሚያወራው ካላችሁኝ፣ በስጋ ስለሚሰራ ኃጢአት፣ በስጋ ስለሚደከመው ድካም ነው። ለእነርሱ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እያላቸው ያለ። ይሄኛው ኃጢአት ግን አይነጻም ነው እያለ ያለ። ምንድነው ኃጢአቱ? የእግዚአብሔር ልጅ መርገጥ፣ ቅዱስን የኪዳን ደም ማክፋፋት፣ የጸጋውን መንፈስ እንደ ርኩስ ነገር መቁጠር ስርየት የለውም። ጌታ ኢየሱስ ክርስቶስ ማቴዎስ 12 ቁጥር 24 ላይ ሲናገር ምንድን ያለው?
በሰው ልጅ ላይ ስድብ የሚናገር ስርየት አለው። በመንፈስ ቅዱስ ላይ ግን የስድብን ቃል የሚናገር በዚህኛውም ዓለም በሚመጣውም ዓለም ምን የለውም ብሏል፣ ስርየት የለውም ብሏል። ስለዚህ እነኚህ ሰዎች ምን አይነት ኃጢአት ነው እያደረጉ ያሉት? ምን አይነት ኃጢአት ነው እየሰሩ ያሉት እነኚህ ሰዎች ሲባል ስርየት የማይገባውን ኃጢአት ነው እየሰሩ ያሉት። ምህረት የማይገባውን ኃጢአት ነው እየሰሩ ያሉት። ዳግመኛ በህሊናቸው የእግዚአብሔር ልጅ እየሰቀሉት ነው። ከህሊናቸው ለመንጻት እንደገና የእግዚአብሔር ልጅ ኢየሱስ ክርስቶስ መሰቀል አለበት። ምክንያቱም ህሊናን ሊያነጻ የሚችለው የልጁ የኢየሱስ ክርስቶስ ደም ነው። ሕያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆንን ይላል የክርስቶስ ኢየሱስን የመስዋዕት አገልግሎት ማለት ነው። ያኛው አገልግሎት ግን ህሊናን ማንጻት እንዳልቻለ ይናገራል። ስለዚህ እነኚህ ሰዎች ህሊናቸውን ወደማያነጻው አገልግሎት ነው እየተመለሱ ያሉት። የህሊና መንጻት ማለት እንዴት መሰላችሁ? አንድ የብሉይ ኪዳን እስራኤላዊ ስለ ኃጢአቱ መስዋዕት ይዞ ወደ ቤተ መቅደስ ይመጣል። ለካህኑ መስዋዕቱን ይሰጣል። ስለ ኃጢአቱ ያ መስዋዕት ከተሰዋ በኋላ ወደ ቤተ መቅደስ ካህኑ ይዞት ይገባል። ለሰውየው ኃጢአቱ እንዲከደንለት ያደርጋል። ያ ሰው ህሊናው አይነጻም። እንዴት ነው የሚታወቀው? መስዋዕቱን አቅርቦ ወደ ቤቱ ሲመለስ በሚቀጥለው ዓመት ስለ ኃጢአቱ የሚያቀርበውን መስዋዕት እያሰበ ነው የሚመለሰው። ደግሞ ስለሚያቀርበው መስዋዕት ነው የሚያስበው። ምክንያቱም ደግሞ ስለ ኃጢአት በእግዚአብሔር ፊት መስዋዕት ይዞ መቅረቡ ስለማይቀር ማለት ነው። አያችሁ፣ ህሊናው ስላልነጻ ደግሞ መስዋዕት ማቅረብን አልተውም ማለት ነው። እስቲ እዚህ ዕብራውያን መጽሐፍ ምዕራፍ 10 ላይ ከቁጥር 1 ላይ እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 10 ከቁጥር 1 ላይ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር በሚያቀርቡት በዚህ መስዋዕት የሚያቀርቡትን ሊፈጽም ከቶ አልቻለም። እንደዚህ ባይሆን የሚያመልኩት አንድ ጊዜ ነጽተው ምናቸው ህሊናቸው ነጽቶ ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ መስዋዕትን ማቅረብን በተው አልነበረምን አለ። አያችሁ። ስለዚህ ደጋግሞ መስዋዕት ማቅረብ በራሱ ህሊናን አለማንጻቱን ነው የሚያሳየው። ህሊናቸው ስላልነጻ ነው። በክርስቶስ ኢየሱስ መሲህነት ያመኑ ሰዎች ግን ስለ ኃጢአት ደጋግሞ መስዋዕት አያቀርቡም። ለምን? የልጁ የኢየሱስ ክርስቶስ ደም ህሊናን ከሞተ ስራ ያነጻዋል። ከሞተ ስራ ማለት ይሄ የሞተ አገልግሎት አለ አይደል? እሱን ከማድረግ ያነጻዋል ማለት ነው። ስለ ኃጢአት የሚቀርብ መስዋዕት አይኖርም። ምክንያቱም ከዛ በኋላም በስጋ ስለሚደረገው ድካም የክርስቶስ ኢየሱስ ደም ስላለ ማለት ነው። ነገር ግን ዕብራውያን መጽሐፍ የሚያወራው ክህደትና ዕብራውያን መጽሐፍ የሚያወራው ኃጢአት የሚለው ቃል ወደኋላ ስለማፈግፈግ ነው፣ ወደ ግብጽ ስለመመለስ ነው እየተናገረ ያለው። አሁንም ደግሜ እናገረዋለሁ። ልክ የብሉይ ኪዳን እስራኤልን ተመልክታችሁ ነው የዕብራውያንንም አማኞች መመልከት ያለባችሁ። የዕብራውያን አማኞች በዚህ ዘመን በጸጋ ድናችኋል እንደተባለላቸውና እንደሚሰበክላቸው አይነት አማኞች አይደሉም በጭራሽ። የዕብራውያን አማኞች ወደ እረፍቱ ለመግባት እንትጋ ተብሎ የተጻፈላቸው የዕብራውያን አማኞች እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ወይም ደግሞ ለእስራኤል የገባውን ተስፋ ፍጻሜ ናፋቂ ናቸው። ልክ በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 21 ላይ 21 ጀምሮ እንደምታገኙት አረጋዊ ስምዖን የእስራኤልን መጽናናት ይጠባበቅ ነበር ይላል። ዘካርያስም እንደተናገረው ለአባታችን ለአብርሃም የማለውን መሐላ ቅዱስንም ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ያለ ፍርሃት እንድናገለግለው ሰጠን ይላል። ከጠላት የመዳን ተስፋ አላቸው። የእስራኤልን መጽናናት ተስፋ ያደርጋሉ። ስለዚህ እነኚህም ዕብራውያን አማኞች ልክ እንደ ኢያሱ የሚያሳርፋቸው እውነተኛ አሳራፊ ነው የሚፈልጉት። ለምንድን ነው እዚሁ 4 ላይ እንግዲህ ወደ ረፍቱ ለመግባት እንትጋ፣ ወደ ረፍቱ ለመግባት ገና ተስፋ ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተሰበከ ለእኛም የምስራቹ ቃል ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እናንተስ ይህን የተስፋ ቃል ይህን የምስራች በጌታ ሰምታችኋል ነው። ጌታ እንደ ኢያሱ አይነት መስፍን አሳራፊ ሆኖ ነው የመጣው። ስለዚህ ጌታ ኢየሱስ ክርስቶስን አምነው ከግብፅ ወጥተዋል፣ ወይም ከምድራዊቷ ኢየሩሳሌም ወጥተዋል። ግን ያሉት የት ነው? ምድረ በዳ ላይ ናቸው። ስለዚህ በምድረ በዳ ጸንታችሁ ቁሙ ነው፣ ወደኋላ አታፈግፍጉ ነው እንደ ግብፃውያን እየተባሉ ያሉት። ሰምተው እንዳስመረሩት ልባቸውን እልከኛ እንዳደረጉት እናንተም ልባችሁን እልከኛ አታድርጉ። ኢያሱ አሳርፏቸው ቢሆን ኖሮ ስለሌላ እረፍት ባልተናገረ። ስለዚህ እግዚአብሔር ሕዝብ አለ እስራኤል የሰንበት እረፍት ቀርቶለታል። ስለዚህ እነኚህ የዕብራውያን አማኞች እስራኤላውያን ናቸው፣ የተበተኑ መጻተኞች ናቸው። የሰንበትን እረፍት ይናፍቃሉ። የሺውን ዓመት መንግስት ይናፍቃሉ። የሺውን ዓመት መንግስት ነው እያወራቸው ያለው። የክርስቶስ ኢየሱስን ዳግመኛ መምጣት በገሃድ ዳግመኛ መምጣት ይጠባበቃሉ። ለምን? ለንጥቀት አይደለም፣ ወደ ሺው ዓመት መንግስት ለመግባት።
ስለዚህ እሱን ነው የሚጠብቁት እነኚህ የዕብራውያን አማኞች ማለት ነው እንጂ በጸጋ ድናችኋል እንደተባለላቸው እንደዚህ ዘመን አማኞች አይደሉም። እነሱ አይደሉም። እነሱ በእምነት ገና ወደ ረፍቱ ለመግባት የሚተጉ ናቸው። የመሲሁን ዳግመኛ መምጣት የሚጠባበቁ ናቸው። የዕብራውያን አማኞች ገና እኛስ ራሳቸው ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብለዋል። ስለዚህ ራሳቸውን ለማዳን ነው ገና ወደፊት እያመኑ ያሉት። ከአብርሃም ከይስሐቅ ከያዕቆብ ጋር ወይም ደግሞ ከእስራኤል ሕዝብ ጋር ተስፋው ከሚፈጸምለት ሕዝብ ጋር አንድ ላይ ተስፋውን ለመውረስ ነው። ገና አንድ ቀን ብሎ ወደፊት ቀን ይቀጥራል አለ። ያ ቀን እኮ አንድ ቀን 1000 ዓመት ነው። ያ 1000 ዓመት ደግሞ የሰንበት ረፍት ነው። ለዛ ነው የእግዚአብሔር ሕዝብ የሰንበት ረፍት ቀርቶለታል የሚላቸው። የዕብራውያን አማኞች እነኚህ ናቸው። እና በዕብራውያን መጽሐፍ ላይ የተጠቀሰው ክህደት፣ በዕብራውያን መጽሐፍ ላይ የተጠቀሰው ኃጢአት ስለ ስጋ ድካም የሚያወራ አይደለም። ኢየሱስ ክርስቶስ በስጋ እንደመጣ አለመታመን ነው እያደረጉት ያሉት። ኢየሱስ ክርስቶስ በስጋ አልመጣም፣ መሲሁ ገና ወደፊት ነው የሚመጣው ወደ ማለት ነው እኮ እየተመለሱ ያሉት። ወዳረጀው ወደ ሞተው አገልግሎት ነው እየተመለሱ ያሉት። ስለዚህ ይሄ ማለት ደግሞ ቅድም እንዳልኳችሁ አንደኛ ዮሐንስ መጽሐፍ ምዕራፍ 4 ላይ የክርስቶስ ተቃዋሚ መንፈስ፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመነው የክርስቶስ ተቃዋሚ መንፈስ ነው። ለምን ኢየሱስ ክርስቶስ በስጋ እንደመጣ አለመታመን ማለት ወደፊት ኢየሱስ ክርስቶስ በስጋ መጥቶ እስራኤልን ገና ነፃ ያወጣታል የሚል ተስፋ ነው ያለው። ኢየሱስ ክርስቶስ አንድ ጊዜ እንደ ይስሐቅ መስዋዕት ሊሆን መጥቷል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተሰብኮላቸዋል። ዳግመኛ ግን እንደ ዳዊት ልጅ ይመጣል፣ ሊነግስ ይመጣል በእስራኤል ላይ 12ቱ ነገደ እስራኤል ላይ ሊነግስ ይመጣል። ስለዚህ የዕብራውያን መጽሐፍ በዛው አውድ ሊጠና የሚገባው መጽሐፍ እና አንዳንድ ሰዎች ይህንን የዕብራውያንን መጽሐፍ በዚህ ዘመን ላሉ ሰዎች እያነሱት ይህንን ጥቅስ መዳን ዘላለማዊ ዋስትና እንደሌለው ለማስረዳት ሲሞክሩ እንመለከታለን። የተለመደ ነው፣ በተደጋጋሚ ነው። የዕብራውያን ጥቅስ ነው አብዛኛው ማረጋገጫቸው። ለምን የጸጋ ወንጌል መጽሐፎች አዎ በተለይ ሐዋርያው ቅዱስ ጳውሎስ የጻፋቸው የጸጋ መልእክቶች መዳን ዘላለማዊ ዋስትና እንዳለው ነው የሚናገሩት። አንድ ጊዜ የዳነ ሰው በመንፈስ ቅዱስ እንደታተመ ነው የሚናገሩት። ለምሳሌ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። እኔም ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ሕይወት ብቻ አይደለም አለመጥፋትም፣ ሕይወትንና አለመጥፋትን ነው ወደ ብርሃን ያወጣው። ለዛ እኮ ነው ኤፌሶን 1:13 ላይ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አመናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እሱም የርስታችን መያዣ ነው። ስለዚህ መዳን ዘላለማዊ ዋስትና አለ። አንድ ጊዜ የዳነ ሰው አይጠፋም የምንለው አማኙን ተማምነን አይደለም። የዳነውን ሰው ተማምነን አይደለም። አዳኙን ተማምነን፣ ጠሪውን ተማምነን። ምክንያቱም አንደኛ ቆሮንቶስ 1 ቁጥር 8 ጀምሮ ስታነቡት ወደ ልጁ ወደ ክርስቶስ ኢየሱስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ራሱን ታምኖ ነው የሚጠራ። ያዳነን ራሱን ታምኖ ነው። ኃጢአት እንደምናደርግ እንደምንደክም ያውቃል። ግን በራሱ ተማምኖ አድኖናል። ለዛም ነው ጳውሎስ ከክርስቶስ ፍቅር ማን ይለየኛል አለ። አልለየውም አይደለም ያለው፣ ማን ይለየኛል? ሊለቀው አይችልማ። የያዘው ሊለቀው አይችልም። ያዳነው ሊተወው አይችልም። ምክንያቱም ካዳነን በኋላ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ደግሞ የእግዚአብሔር ጸጋ አለ። ያለ ገደብ የተለቀቀ ያለ ገደብ የፈሰሰ ማለት ነው። ለዛ እኮ ነው እዛው አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 8 ላይ ምን ይላል? የልጁን የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድም የጸጋ ስጦታ አይጎድልባችሁም፣ እርሱም በጌታ ቀን ያለ ነቀፋ እንድትሆኑ ያጸናችኋል ይለናል። ስለዚህ ያለ ነቀፋ የሚያደርገን የእግዚአብሔር ጸጋ ነው። ያዳነን ያው የራሱ የእግዚአብሔር ጸጋ ያለ ነቀፋ እንድንሆን ያደርገናል። በቅድስና እንድንመላለስ ያደርገናል። በድካም ውስጥ አንድ ሰው ስለኖረ ይጠፋል ማለት አይደለም። መንፈሳዊነት ይጎድለዋል። ያ ሰው የእግዚአብሔርን ቃል መማር አለበት። ከመንፈስ ቅዱስ ጋር ህብረት ማድረግ አለበት። በውስጥ ሰውነቱ በኃይል መጠንከር አለበት። ዝም ብሎ በአሮጌው አዳም ላይ መሰልጠን አይቻልም። አሮጌው አዳም ላይ ለመሰልጠን አዲሱ ሰው በውስጣችን ምን ሊል ይገባል? ሊጠነክር ይገባል፣ ሊያድግ ይገባል። ለዛም እኮ ነው ጳውሎስ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስ ኢየሱስን በልባችሁ በእምነት እንዲኖር ስርና መሰረታችሁ በፍቅር እንዲጸና እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እጸልያለሁ ያለው እኮ ለዛ ነው። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ያለው። ስለዚህ መዳን ዘላለማዊ ዋስትና አለው። ያዳነን እስከ ፍጻሜ ድረስ ያጸናናል። የዕብራውያን መጽሐፍ ግን አውዱን ተከትለን ለዕብራውያን አማኞች በምን ምክንያት እንደተጻፈላቸው ማወቅ አስፈላጊ ነው። በያላችሁበት ጸጋና ሰላም ይብዛላችሁ። ተባረኩ።